በእስራኤልና በሐማስ መካከል የተኩስ ማቆም ስምምነት ከተደረገ በኋላ ከ300 ሺህ በላይ ፍልስጤማውያን ወደ ሰሜናዊ ጋዛ ተመልሰዋል። የተባበሩት መንግስታት ድርጅት የተመላሾቹን መሰረታዊ ፍላጎት ለማሟላት እንደቸገረው እየገለጸ ነው። ጋዛ እንዳልነበረች ሆናለች። አብዛኛው ሕንፃዎቿ ወደ ፍርስራሽነት ተቀይረዋል። ከስደት በኋላ ፍልስጤማውያን በጋዛ ያገኙት አንዳች ነገር የለም ከጥፋት በቀር። ባለስልጣናት እንደሚገልጹት 300 ሺህ የተፈናቀሉ ፍልስጤማውያን ወደ ሰሜናዊ ጋዛ ክልል ተመልሰዋል። የፍልስጤም ባለስልጣናት እንደሚገልጹት ከስደት እየተመለሱ ላሉት ፍልስጤማውያን በቂ መኖሪያ ቤቶች የሉም። ምንም አይነት አማራጭ ያጡ ፍልስጤማውያን ከስደት ተመላሾች በፈራረሱት የቀድሞ ቤታቸው ጊዜያዊ መጠለያዎችን በመዘርጋት ኑሯቸውን ከዜሮ ጀምረዋል። ፍልስጤማውያንን ወደ ሰሜን ጋዛ የመመለሱ እንቅስቃሴ የተጀመረው በሁለቱ ተፋላሚ ኃይሎች መካከል የተኩስ ማቆም ስምምነት ከተደረገ በኋላ ነው። የስደተኞቹ መመለስ የስምምነቱ አንድ አካል ሲሆን ከጃንዋሪ 19 ጀምሮ ተግባራዊ መሆን የጀመረ ነው። ፍልስጤማውያኑ በእግርና በተሽከርካሪ ወደ ሰሜን ጋዛ እንዲገቡ መፍቀዷን የገለጸችው እስራኤል እስካሁን ድረስ ግማሽ ሚሊዮን የሚጠጉ ፍልስጤማውያን ወደ ከተማቸው እየገቡ እንደሆነ አስታውቃለች። ፍልስጤማውያን ወደ ከተማቸው መመለሳቸው ደስታን ቢፈጥርላቸውም በነበረው የከፋ ጦርነት ምክንያት ቤትና ንብረታቸውን የማግኘት እድል እንደማይኖራቸው ይገልጻሉ። ቢቢሲ ያነጋገረው የ42 ዓመቱ ፍልስጤማዊ ኔርሜን ሙሳቤ ወደ አደግኩበት ቀዬ መመለስ እፈልጋለሁ፣ ምንም እንኳን ቤቴ ቢኖርም ባይኖርም ብለዋል። ተፈናቃዮቹ ካለፈው ቅዳሜ ጀምሮ ወደ ጋዛ እንዲመለሱ ከስምምነት ተደርሶ የነበረ ቢሆንም ሐማስ የ28 ዓመቷን እስራኤላዊ ታጋች ባለመልቀቁ ምክንያት ፍልስጤማውያንን ወደ ቀያቸው የመመለሱ እንቅስቃሴ ዘግይቶ እንደነበር ይታወሳል። ይሁን እንጂ ታጋቿ የፊታችን ሐሙስ ለቀይ መስቀል ማህበር ተላልፋ እንደምትሰጥ መግባባት ላይ መደረሱን ተከትሎ ፍልስጤማውያኑ ስደተኞች ከ2 ቀናት ቆይታ በኋላ ወደ ጋዛ መግባት ጀምረዋል። ፍልስጤማውያኑ ተፈናቃዮች እስራኤል ተቆጣጥረው በነበረው ኔትዛሪም ኮሪደር በኩል ወደ ሰሜን ጋዛ እየገቡ እንደሆነ የተለያዩ ዓለም አቀፍ የመገናኛ ብዙኃን እየዘገቡ ነው። ፕሬዚዳንት ዶናልድ ትራምፕ ጋዛውያንን ወደ ዮርዳኖስና ግብጽ መሄድ አለባቸው የሚል መረጃ መስጠታቸውን ተከትሎ ካይሮና አማን ተቃውሞ አሰምተው ነበር። በዚህም የጋዛው ፖለቲካ መልኩን እየለወጠ ነው ቢባልም በአሁን ሰዓት ትራምፕ ስለ የሁለት ሀገራት መፍትሄ ሀሳብ ማጋራታቸው ተሰምቷል። የሁለቱ ሀገራት መፍትሄ ፍልስጤማንን እንደ ሀገር እውቅና የሚሰጥና ጎን ለጎን ሁለት ሀገራት እንዲኖሩ የሚያደርግ ነው። ትላንት ትራምፕ ጋዛን አጸዳለሁ ሲሉ ነበር። ዛሬ ደግሞ ጋዛውያን በቀያቸው ይቆያሉ ማለታቸው አነጋጋሪ ሆኗል። የመካከለኛው ምስራቅን ፖለቲካ ለመቃኘት ዶናልድ ትራምፕ እየሰሩ ነው በሚባልበት ሰዓት ግራ አጋቢ በሆነ መንገድም ቢሆን ከጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጋር በጉዳዩ ላይ በቅርቡ እንመክራለን ማለታቸው እንደ በጎ ዜና ተወስዷል።